ኢትዮጵያዊነት አሰባሳቢ የፖለቲካ አጀንዳ ወይስ 4 ኪሎ የመግቢያ ትኬት? ወደ 252 ገጣሚያንና ጸሐፍት ተወዳድረው በ1984 ዓ.ም. የጸደቀው በ10 ስንኞችና በ45 ቃላት ተቀምሮ የቀረበው የዜግነት ክብር የሚለው የኢትዮጵያ ሕዝብ መዝሙር ስለ ኢትዮጵያዊነት ጥልቅ ሐሳብ መያዙን ገጣሚው ይናገራል። ኢትዮጵያዊነት ሰውነት ነው ሲልም ያስቀምጣል። ዛሬ በስራ ላይ ያለውን የኢትዮጵያ ሕዝብ መዝሙር ግጥምን የጻፈው ደረጀ ይርጋ የዛሬ 6 ዓመት ከብሔራዊ ቴሌቪዥን ጣቢያው ጋር ባደረገው ቃለ መጠይቅ ኢትዮጵያዊ መልካም ነገሮችን የሚያደርግ ሰው ነው የሚለው ገጣሚው መሰረተ ጽኑ ስብዕናን ያልሻርን የሚለው የመዝሙሩ ስንኝ ከሁሉ በላይ ወሳኝና ኢትዮጵያዊነት በደንብ የተገለጸበት ቦታ እንደሆነ ይጠቁማል። ኢትዮጵያውያን የፈለገ ብንጋጭ ብንጣላም ሆነ ምንም ነገር ቢፈጠር ከስብዕና በታች ወርደን አናውቅም። አድዋ ላይ የሁሉ ሕዝብ ከእኛም ከጠላትም አለቀ። ነገር ግን በአድዋ ተራሮች የወደቁ የጠላት ወታደሮች ከወገን ሰማዕታት ጋር በአንድ ጉድጓድ እንዲቀበሩ በማድረግ ለዓለም ኢትዮጵያውያን የተጎናጸፍነውን የስብዕና ጥግ አሳየን። በሊባኖስ ቤሩት የሃይማኖት ፖለቲካን መሰረት ያደረገ የእርስ በርስ ጦርነት በጦፈበት እንዲሁም ሶማሊያ በተፈረካከሰችበት ወቅት በኢትዮጵያ የደርግ መንግስት ተገልብጦ ኢህአዴግ የገባበት ወቅት መሆኑን የሚጠቁመው ጸሐፊው ሀገሪቱ እንደ ሌሎች ሀገራት እንዳትፈረካከስ በከባዱ ይሰጋ እንደነበርም ያመለክታል። ከዕለታት አንዱ ቀን ሁሉም ተገልብጦ ኢህአዴግ ገባ። ነገር ግን የተፈጠረ ኮሽታም አልነበረም። ምን ሆኖ ነው ብዬ ወደ ፒያሳ አካባቢ ሲሄድ አዲስ መትረየስ የታጠቀ የደርግ ወታደር ቁጭ ብላ ለምትመዘግብ ሴት የኢህአዴግ ታጋይ መሳሪያ ሲያስረክብ አየሁ። ወዲያውም ራበኝ ስላት ውይ ብላ ተንሰፍስፋ እንጀራ ስታመጣለት ተመለከትኩ። ይህን መሰሉ ሁነት በሌላ ሀገር ቢሆን ሊከሰት የሚችል ነው ብዬም ጠየቅኩኝ። የፈለገ ጠላትነትና መገዳደል ቢኖር እንዲህ ያለው ሰብአዊነት የተሞላበት መተዛዘንና መተሳሰብ ከኢትዮጵያ ውጭ የትም መመልከት እንደማይቻል ተረዳው። ኢትዮጵያዊነትን ሳስብ ከዚያን ጊዜ ወዲህ ጀምሮም ስብዕናው ከፍ ያለ ሰው ነው የሚታየኝ በማለት የተረከው ደረጀ ይህንኑ በግጥሙ ስለማካተቱም ገልጾ ነበረ። ቀኝጌታ ዮፍታሔ ንጉሴ ከጻፉት የንጉሱ ዘመንም ሆነ አሰፋ ገብረ ማርያም ከደረሱት የደርግ ዘመን መዝሙሮች በተለየ ሁኔታም የወቅቱን የፖለቲካ አይዲዮሎጂ ሳይበርዝ ለረጅም ዘመን ሁሉንም አግባብቶ ሊዘመር የሚችል ግጥም ማቅረቡንም ገጣሚ ደረጀ ይናገራል። የዜግነትን ክብር በማጉላት ሁሉንም ለማስተሳሰር መሞከሩን፣ ሰላም፣ ፍትህና ነጻነትን በጉልህ በመዘርዘር ፍቅርና አንድነት የሚፈጠረው በእነዚህ መሰረታዊ ቁም ነገሮች መሆኑን ለማመልከት መሞከሩን ያብራራው ደረጀ፣ ይሁን እንጂ በሁሉም ሰው ዘንድ የሚጠበቀውን አይነት መግባባትና አቀባበል መዝሙሩ አለመፍጠሩ እንደ ሀገር ድክመት እንደሆነ አውስቷል። የደርግ መዝሙር ወደ 12 በሚሆኑ የኢትዮጵያ እንዲሁም በሶስት የውጭ ቋንቋዎች ተተርጉሞ ራሱን የቻለ ጥራዝ ታትሞ ተሰራጭቷል። የአሁኑ መዝሙር ይህን መሰል ነገር ግን አልተደረገለትም። አንተን የሚወክል መዝሙር ይህ ነው ብለህ ለሰጠው ሕዝብ በራሱ ቋንቋ ጽፈህ ልትሰጠው ይገባል። የሚመለከተው አካል ስለ ብሔራዊ መዝሙሩ ምንነት ሁነቶችን ለምን አያዘጋጅም ሲል የሚያነሳው ጸሐፊው መዝሙሩ ሀገር የሚያግባባ መኩሪያና ብሔራዊ መገለጫ ወይም national symbol መሆን ያልቻለው አንዱ በዚህ የተነሳ መሆኑንም ይተርካል። መዝሙሩን በይፋ ሲዘምሩ የሚታዩ ሰዎች ጥቂት የሆኑትና በብሔራዊ መዝሙር ጉዳይ መግባባት ያልተቻለው በዚሁ ምክንያት የተነሳ ስለመሆኑም ያብራራል። ገጣሚ ደረጀ ካለው በተጨማሪ በዘሬቱ ኢትዮጵያ በብሔራዊ ሰንደቅ ዓላማ፣ በብሔራዊ ቋንቋ፣ በብሔራዊ ሕገ መንግስት፣ በፌዴራላዊ የፖለቲካ ስርዓት አወቃቀርና በሌሎችም መሰረታዊ ሀገራዊ ጉዳዮች ዜጎች መግባባት ሲሳናቸው በገሃድ የሚታይ ሀቅም ነው። ባለፉት 30 ዓመታት ዜጎች መሰረታዊ በሆኑ ሀገርን በሚወክሉ ጉዳዮች እንደተነታረኩም ነው ኢትዮጵያ የኖረችው። ሌላው ቀርቶ አንድ ቤተሰብም ቢሆን የጋራ ግብና የጋራ ራዕይ ሳይኖረው መኖር አይችልም ቢባልም ኢትዮጵያውያን ግን በብሔራዊ ጥቅምም ሆነ በብሔራዊ ደህንነት አጀንዳዎች ላይም እየተነታረኩ መኖር ስለመቀጠላቸው ይነገራል። ኢትዮጵያውያን ከሚያስተሳስራቸው ኢትዮጵያዊ ከሆነ የጋራ እሴት ይልቅ ለሚለያያቸው የቡድን ማንነት ቅድሚያ በመስጠታቸው ብሔራዊ ስሜት ተዳከመ፣ ኢትዮጵያዊነት ጠወለገ፣ ብሔራዊ ማንነት ወደ ብሔር ተኮር ዘረኝነት ተቀየረ የሚል ስጋትም በተደጋጋሚ ሲነሳ ይደመጣል። ገጣሚ ደረጀ ኢትዮጵያዊነት እንደ ሰው መልካም አድራጊነት ነው ብሎ ቢናገርም ነገር ግን እርሱ ያን ቃለ መጠይቅ ከሰጠ በኋላ ባለፉት 6 ዓመታት በኢትዮጵያ ብዙ አሰቃቂ ሁኔታዎች መከሰታቸው የአደባባይ ሀቅ ነው። አንዳንዶች ከኢትዮጵያዊነት የወጣ ወይም ኢትዮጵያዊነትን የማይመጥን የሚሉት እጅግ አሰቃቂ የጭካኔ አይነት በኢትዮጵያ በቅርብ ዓመታትም ተከስቷል። በጌዲዮ በረሃብ ሕዝብ ሲፈጅ ታይቷል። በቡራዩ ሕዝብ በተኛበት ተጨፍጭፏል። በሻሸመኔ ሰው ተዘቅዝቆ ሲሰቀል የታየ ሲሆን በአማራና በሐረሪ ክልሎች ሰው በእሳት ሲነድና አስከሬን አስፋልት ላይ ሲጎተት ታይቷል። በጅግጅጋ ቄስ በእሳት እንዲነድ ሲደረግ፣ በሐዋሳ ሰው በቆንጨራ ሲጋው ሲዘነጠል፣ በአሶሳ በዱላ ሲቀጠቀጥ፣ በወለጋ በብሔር ማንነቱ ተለይቶ ሕዝብ ሲጨፈጨፍ፣ በአጠቃላይ በመላው ኢትዮጵያ ብዙ ክፉ ነገር ሲደረግም ቆይቷል። በስተመጨረሻ ደግሞ የሰሜን ኢትዮጵያው ጦርነትም ፈንድቷል። ይህን ጊዜም ኢትዮጵያውያን ሰብአዊነት የተሞሉ፣ ለሰብአዊነት የሚጨነቁ መሆናቸው ቀርቶ ሰብአዊነትን ያጎደሉና ከሰብአዊነት የወረዱ ሆነው የሚኖሩ ህዝቦች ናቸው የሚል ገጽታን በዓለም መድረክ አተረፉ። ከቀራቅር እስከ ዳንሻ፣ ከአክሱም እስከ የጭላ፣ በትግራይ፣ በአፋርና በአማራ ክልሎችም ዓለም ይሰማዋል ተብሎ የማይጠበቅ አሰቃቂ መገዳደል በኢትዮጵያ ተከሰተም። ይህን ጊዜ ኢትዮጵያ እንደ ሀገር አስተሳስሮ ያቆማት የአንድነት ገመድ ሊበጠስ ጫፍ ደረሰም ተባለ። ኢትዮጵያዊነት በደምና በመገዳደል የተፈጠረ ሁሉም ያልተቀበለው ማንነት በመሆኑ እንጂ ሀገሪቱ ወደፊት አስከፊ አዘቅት እንደማትገባም ብዙ ተተረተም። ኢትዮጵያዊነት በኢህአዴግ ዘመን በተዘራው የብሔር ፖለቲካ ክፍፍልና ልዩነት እየተዳከመ መጥቶ በስተመጨረሻ ወደ መበታተን አፋፍ ሲጠጋ የተፈጠረ አሳዛኝ ትራጀዲ እንደሆነም ብዙ ሲባል ሰነበተም። ከዚህ አለፍ ሲልም ኢትዮጵያዊነት የሚባል ማንነትም ሆነ እሳቤ ኖሮ የማያውቅ ነው ብለው የሚዘባበቱ ሀያሲያንና ተንታኞችም ተበራከቱ። ብሔር ብሔረሰቦችና ህዝቦች እንጂ ኢትዮጵያ የሚባል ማንነት የውሸትም ነው ተባለ። በኢትዮጵያ ውስጥ ኢትዮጵያ ኢትዮጵያ ወይም ኢትዮጵያዊ ነኝ የሚሉ ሰዎች በውሸት ማንነትም የተሸፈኑ ናቸው። ሁሉም ኢትዮጵያዊ ነን የሚሉ ጭንብላቸው ሲገለጥ የብሔር ማንነታቸው የሚታይ እንጂ ኢትዮጵያዊነት የሚል ማንነት ኖሯቸው አይደለም በሚልም ብዙ ትችትና ውርጅብኝ ወደዚህ አቅጣጫ መወርወርም ጀመረ። በእርግጥ ግን ኢትዮጵያዊነት የሚባለው አስተሳሳሪ ብሔራዊና ሀገራዊ ማንነት አሎ የሚለውም ከናካቴው መጠየቅ ጀመረ። ዛሬ ላይ ትግሬ፣ አማራ፣ ኦሮሞ፣ ሲዳማ፣ ሶማሌ፣ ጉራጌ፣ አፋር፣ ወላይታ፣ ሀዲያ፣ ከምባታ፣ ጋሞ፣ ጎፋ፣ ሲልጤ ወዘተ እየተባለም አንዴ በቋንቋ ሌላ ጊዜ ደግሞ በብሔር ማንነት ከሚከፋፈለው የሀገሪቱ የፖለቲካ ቅርምት በዘለለ የጋራ ነው የሚባለው ኢትዮጵያዊነት ቦታም ሆነ ገበያ ያጣ የፖለቲካ ሀልዮት ነው የሚል ከባድ ሙግትም ሲነሳ ቆይቷል። ኢትዮጵያዊነት የሚባል የጋራ ማንነትና እሴት አለ ከተባለም ኢትዮጵያ በሚባለው በአንድ ጂኦግራፊያዊ ግዛት ወይም ሉዓላዊ ሀገር ውስጥ የሚኖሩ ህዝቦችን ማስተሳሰርና አንድ አድርጎ በሰላምና በትብብር ለማኖር ለምን ተሳነው የሚለው ጉዳይ ዛሬ ላይ በሰፊውም ይጠየቃል። ከዚህ ጎን ለጎን ደግሞ ኢትዮጵያዊነት ለይስሙላ ወይም ለፖለቲካ ትርፍ ማጋበሻ የሚውል ሸቀጥ እየሆነም ነው ይባላል። የቅርብ ጊዜ የኢትዮጵያ ፖለቲካ ታሪክን እንደ ምሳሌ የሚያነሱ ሰዎችም በርካታ ፖለቲከኞች ጠባብ የብሔር ፖለቲካ አላዋጣ ሲላቸው ኢትዮጵያዊነት የሚለውን መቆመሪያ ካርታ እየተጠቀሙበት ነው በማለትም ይናገራሉ። ይህን ደግሞ በኢትዮጵያ የመጣው የፖለቲካ ለውጥን ተከትሎ በፖለቲካ ገበያው ብቅ ብቅ ያሉ ፖለቲከኞችን የፖለቲካ አቋም መከረባበት ምሳሌ በማድረግም ነው የሚያቀርቡት። የኢትዮጵያ ሕዝብ አብዮታዊ ፓርቲ ኢህአፓ እንቅስቃሴ ውስጥ ግንባር ቀደም ተሳታፊ ከነበሩት መካከል አንዱ ዶክተር መላኩ ተገኝ ኢትዮጵያዊነት ቀደም ባለው ዘመን አሁን ካለው ፍጹም የተሻለ ትርጓሜና የፖለቲካ ስነ ምግባር ነበረው ይላሉ። ኢትዮጵያዊነት ሀገራችን ነጻነቷን አስከብራ መኖር ከጀመረችበት ጊዜ ጀምሮ ሁሉንም አሰባሳቢ ግብ ነበረ። ሙሶሎኒ ነጻነታችንን ከተፈታተነ በኋላ ግን ለሀገር ወይም ለኢትዮጵያዊነት ለመሞት ለነፍሳቸው የማይሳሱ ሰዎች እንዳሉ ሁሉ በባንዳነት ተሰልፈው ኢትዮጵያን የሚወጉ ሰዎች መኖራቸውም እውን ሆነ። ነጻነት ከተመለሰ በኋላ ለኢትዮጵያ የተዋደቁ ተረስተው ባንዳው ወገን ሹመትና ሽልማት ማግኘቱ ደግሞ የኢትዮጵያዊነት ዋጋ ስንት ነው የሚል ጥያቄ የፈጠረ ሆነ በማለትም ሰዎች ለኢትዮጵያዊነት ሲከፍሉ የነበረውን መስዋዕትነት አንዳንድ የፖለቲካ ብልጣብልጦች እንዴት መጠቀሚያ ሲያደርጉት እንደኖሩ ገልጸዋል። ኢትዮጵያዊነት ብዙዎች የሚሞቱለት አሰባሳቢ ርዕዮተ ዓለም መሆኑን በርካቶች መስክረዋል።
ኦጋዴን ላይ ከመላው ኢትዮጵያ የመጣ የኢትዮጵያ ጀግና ደሙን የገበረው፣ ባድሜ ላይ ከመላው የኢትዮጵያ ሕዝብ የተገኙ ልጆች በፈንጂና በመትረየስ የረገፉት፣ በማይጨው ጦር ግንባር ብዙዎች አጥንታቸውን የከሰከሱትና የተዋደቁት ለኢትዮጵያዊነት ብለው መሆኑን ያግባባል። ህዳሴ ግድብን በአሁኑ ዘመን ተባብረው እየገነቡ እንዳሉት ሁሉ ጥቁር አንበሳ ሆስፒታልን አንድ ብር አዋጥተው የዛሬ 50 ዓመት ያሰሩ ኢትዮጵያውያን ለጋራ ሀገራዊ ብለው መሆኑም በምሳሌነት ይቀርባል። ይሁን እንጂ በቅርብ ጊዜ ከሰፊው የጋራ ማንነትና እሴት ይልቅ በሰፈርና በክልል በታጠረ እሳቤ ውስጥ ሁሉም ወድቋል። ይህ ደግሞ ከኢትዮጵያነት ስነ ልቦና ማሽቆልቆል ጋር ሲያያዝ ነው የሚታየው። ዛሬ ዛሬ የባስ ብሎ ኢትዮጵያዊነትን አቀነቅናለሁ፣ አሰባሳቢ ሀገራዊ አጀንዳ ወይም የአገረ መንግስት ህልውና ጉዳይን የሚመለከት ሀሳብ ይዤ መጥቻለሁ የሚል የፖለቲካ ኃይል ልክ እንደ ሐሰተኛ ነብይ በጥርጣሬ የሚታይበት የታሪክ አጋጣሚ ላይ ሀገሪቱ የደረሰችም ነው የሚመስለው። እንደ ለማ መገርሳ ያሉ ፖለቲከኞች ከጥቂት ዓመታት በፊት ኢትዮጵያዊነት ሱስ ነው እያሉ የፖለቲካ ሿሿ ህዝቡን ሰሩት የሚል ሐሜት ሲነሳባቸው ጠንከር ያለ ምላሽ ሲሰጡ ተደምጠውም ነበረ። ኢትዮጵያዊነት ለማለት ማንም ውል ያስገባኝ የለም የሚል መልስን የሰጡት ለማ ኢትዮጵያዊነት ሱስ ነው ያሉት ከልባቸው አምነውበት እንጂ ለምላስ ወይም ለፖለቲካ ጮሌነት አለመሆኑን አስረግጠው ሲናገሩም ተደምጠው ነበረ። ለማ ብቻ ሳይሆኑ ጠቅላይ ሚኒስትር ዶክተር አብይ አህመድና ሌሎችም ፖለቲከኞች የከንፈር ኢትዮጵያዊ ፖለቲከኞች በሚል ስማቸው ሲብጠለጠልም ይሰማል። ኢትዮጵያዊነትን ወይም ሀገራዊ አንድነትን እናቀነቅናለን የሚሉ ፖለቲከኞች አህዳውያን የሚል ለስድብ የተጠጋ ፍረጃ ሲሰጣቸውም ይታያል። መነሻችን አማራነት መድረሻችን ደግሞ ኢትዮጵያዊነት ነው ከሚሉ የፋኖ ኃይሎች ጀምሮ የአንድነት ወይም የአገራዊ ፖለቲካን ያቀነቅናሉ ተብለው የሚታሰቡ ኃይሎች በአብዛኛው በኢትዮጵያዊነት ጭንብል የተሸፈኑ የብሔር ፖለቲከኞች ወይም የውሸት ኢትዮጵያውያን ናቸው የሚል ጥቅል ፍረጃ ሲካሄድባቸውም ይስተዋላል። ይህ ሁሉ ውዝግብ የታሪክ መነሻ ሊኖረው እንደሚችል የሚጠቅሱት ዶክተር መላኩ በደርግ ዘመን በኢትዮጵያዊነት ጥላ የተፈጠረውን ችግር ያስታውሳሉ። ንጉሱ ከነጻነት በኋላ ባንድ አስጠግተው ለኢትዮጵያ መስዋዕት የሆኑትን መግፋታቸው በዚያን ዘመን ወጣቶች በተለይም በተማሪዎች አለመወደዱን ያነሳሉ። የተማሪዎች እንቅስቃሴ ኢትዮጵያዊነት ለሚለው ፖለቲካ አዲስ ትርጉም እየሰጠ ነበር። ኢትዮጵያዊነት የውጭ ጠላትን ታግሎ መሰዋት ሳይሆን ሰፊውን ሕዝብ በጭቆናና በበደል እንዲማቀቅ ያደረገውን በዝባዥ ስርዓት መታገል ነው ብለው አብዮተኞች ተነሱ። ሀገር ወዳድነት ለተጨቆኑ ሕዝቦች መቆም ነው ብለው በጋራ በኢትዮጵያዊነት ጥላ ስር ተሰለፉ። በኢትዮጵያ የሃይማኖትና የማንነት እኩልነት እንዲከበር ተሰዉ። ብዙ መስዋዕትነት ከፍለው ስርዓቱንም አስወገዱ። ሆኖም ደርግ ኢትዮጵያ ትቅደም የሚል መፈክር አስቀድመው በአቋራጭ 4 ኪሎ ገባ። ኢትዮጵያ ትቅደም ያለውና የኢትዮጵያ ዋስ ጠበቃም ከእኔ በላይ ለአሳር ብሎ የተነሳው ደርግ እጅግ አስፈሪ አምባገነናዊ ስርዓትን ፈጠረም። ብዙ የኢትዮጵያ ልጆችን ጨፈጨፈ። በዚህ የተነሳ እሺ ባይነት ወይም አድርባይነት መንፈስም ነገሰም። ደርግን ፍራቻ ብቻ ብዙዎችም ኢትዮጵያ ቅደሚ እያሉ መዘመር ሲመርጡ፣ ሌሎች የደፈሩ ደግሞ ጫካ ገብቶ መዋጋትም ሆነ ምርጫቸው። ያን ጊዜም ኢትዮጵያዊነት እውነተኛ ሚዛኑ ጠፍቶ በአድርባይነት ተተካ። ከደርግ በተቃራኒ ሆነው ኢትዮጵያ ትውደም እያሉ በጠመንጃ ሲዋጉ የኖሩት ተገንጣይ ኃይሎች ኢትዮጵያን አምርረው እንደጠሉም ነው 4 ኪሎ የደረሱት። ይህን ጊዜ ግን ባንኩም ታንኩም በእጃቸው ስለገባም ህብረ ብሔራዊ ኢትዮጵያን እንገነባለን የሚል አዲስ ፕሮጀክትን ጀመሩ። ህብረ ብሔራዊ ኢትዮጵያዊነት ቢሉም አብዛኞቹ ተገንጣይ ኃይሎች ኢትዮጵያን በመጥላትና በመውጋት በትግል እየኖሩ ጠባብ ብሔረተኛ ኃይሎች በመሆናቸው ከ30 ዓመታት በኋላ በመጨረሻ ተጋልጧል በማለት ነበር የኢትዮጵያዊነት ሀልዮት ዑደትን ያስረዱት። በለውጡ ሰሞን ኢትዮጵያና ኢትዮጵያዊነት የሚሉ የፖለቲካ ዲስኩሮች ጎላ ብለው በሚደመጡበት ወቅት በህዝብ ዘንድ የተፈጠረው ፖለቲካዊ ንዝረት የቅርብ ጊዜ ትዝታ ነበረም። ብዙዎች ከመከፋፈልና ከመናቆር ወጥታ አንድነቷ የጠነከረ ሀገር ሊኖረን ነው ብለው ለውጡን ሊደግፉ ከመላው ዓለም ተሰባሰቡ። የለውጡ ኃይል ወይም Team ለማ የነበረው ለውጡን ከፊት ሲመራ የነበረው ከፍተኛ አመራርም የኢትዮጵያን ህልውና ማስቀጠልና ዴሞክራሲያዊ ስርዓትን መገንባት እስከቻለ ድረስ ከለውጡ ጎን እንቆማለን ብለው የተሰባሰቡ የፖለቲካ ኃይሎች እጅግ ብዙ ነበሩ። ይሁን እንጂ በዚህ ወቅትም ቢሆን የለውጡ ኃይል በምላሱ ኢትዮጵያ ቢልም ዋና ድብቁ አጀንዳው ግን ኢትዮጵያን ከፋፍሎ መሸጥ ነው የሚል ከጨለምተኝነት የሚመደብ ጥርጣሬ ያደረባቸውና ትችት የሚያሰሙ ጥቂቶችም አልነበሩም። የለውጡ ኃይል ነባሩን ፌዴራላዊ ስርዓት እንዲሁም የብሔሮችን የራስን ዕድል በራስ የመወሰን መብት ደፍጥጦ በሂደት ያለፈውን የነፍጠኛ ስርዓት ለመትከል የመጣ ነው የሚሉ ኃይሎችም እንዲሁ ቅሬታ ሲያሰሙም ነበረ። ይህ ሁሉ ግን ለውጡ የኢትዮጵያ ሕልውና ለማስጠበቅም ሆነ ዲሞክራሲያዊ መሰረት ለመጣል ይበጃል ብለው ለሀገራዊ ግብ ተሰባስበው ለውጡን ሲደግፉ ከነበሩ ወገኖች ቁጥር ጋር ሲነጻጸር እጅግ አነስተኛ ስለነበር የለውጡ ኃይል ሰፊ ቅቡልነትና ድጋፍ አግኝተው ለተወሰኑ ዓመታት ለመቀጠል አልተቸገረም ነበረም። በሂደት ግን በሀገሪቱ ግድያዎች በዙ፣ ግጭቶች በረከቱ፣ የሰዎች ሕይወት አደጋ ላይ መውደቁ እየሰፋም ሄደ፣ ሞት ጨመረ፣ ውድመት በረከተ። በአጠቃላይ ሀገሪቱ በቀውስ አዙሪት ውስጥ ተዘፈቀች። ይህ ደግሞ ለውጡ ሀገራዊ አንድነትንና ሕልውናን ያጸናል ብሎ ተስፋ ያሳደረውን ኃይል መከፋፈልና ጥርጣሬ ላይ መጣል እንደጀመረም ይነገራል። በሂደት የተፈጠረው ከባድ ጦርነትና የፖለቲካ መስቀልቅል ደግሞ ብዙ አይነት የፖለቲካ አሰላለፍ ለውጦችን በዚህ ሀገር ይዞ መጥቷል። አሁን ላይ በለውጡ ላይ ጥርጣሬን ቀድመው ያሳደሩ ኃይሎች ድሮም ብለን ነበር የሚል ትችት ሲያሰሙ ነው የሚደመጠው። ኢትዮጵያ ኢትዮጵያ ያሉ በመጨረሻ የእጃቸውን አገኙ ሲሉም ይደመጣሉ። ለውጡን ሲደግፉ የቆዩ ደግሞ ኢትዮጵያዊነት ደካማ ጎናችንና መጠቂያችን ናት በሚል ስሜት ሀገሪቱ አሁን የምትገኝበትን አሳሳቢ አደጋ ለውጡን ከደገፉበት አጋጣሚ ጋር እያነጻጸሩ ሲጸጸቱ ነው የሚታየው። ይህ አጋጣሚ ኢትዮጵያ የሚል የፖለቲካ አጀንዳ ይዞ የመጣው ኃይል ሰፊ ድጋፍ አሰባስቦ በአቋራጭ 4 ኪሎን ስልጣን ከተቆናጠጠ በኋላም ሕዝብ ከሚፈልገው በተቃራኒ የራሱን ፍላጎት እየጫነም የሚመራበትን ምቹ መደላድል ለመፍጠር መጠቀሚያ እየሆነ ነው የሚል ድምዳሜ በብዙዎች ዘንድ እንዲፈጠር ያደረገ ስለመሆኑም ይነገራል። ኢትዮጵያዊነት የሚለው ሀገራዊ አንድነት ላይ ያተኮረ ፖለቲካ ሰፊ የሕዝብ ድጋፍ የሚያስገኝ ስለሆነ ወይም ደርግን ጨምሮ በኢትዮጵያ የተፈራረቁ መንግስታት ስልጣን ለማጽናት የተጠቀሙበት ፖለቲካ ስለሆነ ብቻ ነው የሚፈለገው ወይ የሚልም ጥያቄ ይነሳበታል። ኢትዮጵያ አንድነቷ አደጋ ላይ በወደቀበት በዚህ ወቅት የኢትዮጵያ ሕልውና ያሳስበኛል ብሎ የሚመጣ ኃይል የተሳሳተ አጀንዳ ይዞ የተነሳ ነው ተብሎ አይበየንም። ይሁን እንጂ የኢትዮጵያን አንድነት መታደግ ሲል እስከምን ድረስ ለመሄድ የቆረጠ ነው የሚለው ጥያቄም ያስነሳል። ኢትዮጵያ ኢትዮጵያ የሚለው ከልቡ አምኖበትና የሀገር አንድነት አሳስቦት ነው ወይስ ከጀርባው የተደበቀ ከፋፋይ የብሔር ፖለቲካ አጀንዳ አንግቦ ነው የሚለው ብዙ ሙግት የሚያስነሳ ጉዳይ መሆኑም አይቀርም። በለውጡ የመጀመሪያ ወቅቶች ለውጡን ሲተቹ ከነበሩና በኢትዮጵያ የነፍጠኛ ስርዓት ዳግም ለመትከል እየተሞከረ ነው የሚል ነቀፋን እስከ ማሰማት የደረሱ ፖለቲከኛው ጀዋር መሐመድ በአንድ ወቅት ኢትዮጵያውያን ከምኒልክ ጀምሮ በከፍታ የሚጠቀስ የጋራ ታሪክ የለንም ብለው መናገራቸው ታላቅ የፖለቲካ አቧራ አስነስቶ ነበረ። ጃዋር ባለፉት 6 ዓመታት በኢትዮጵያ ከተፈጠረው የፖለቲካ መስቀልቅል ጋር ስማቸው ተያይዞ የሚነሳ ኢትዮጵያዊ ብሔረተኝነትንና የኦሮሞ ፖለቲካን በሚመለከት እጅግ በርካታ አወዛጋቢ ጉዳዮችን ሲያነሱ የቆዩ ፖለቲከኛም ናቸው። ይህ ሁሉ አልፎ ግን ከሰሞኑ የሀገር ሕልውና እንዳሳሰባቸው ሲናገሩ መደመጥ ጀምረዋል። የሀገረ መንግስት መፍረስ፣ የኢትዮጵያ አንድነት መዳከምና ለአደጋ መጋለጥ ያሳሰባቸው መሆኑን በጉልህ እያሰሙም ይገኛሉ። ጃዋር በጥቂት ዓመታት ልዩነት ይህን ያህል ጽንፍ የወጣ የአቋም ልዩነት እንዴት ሊያመጡ ቻሉ የሚለውም እያነጋገረ ይገኛል። ጃዋር ካላቸው ተጽዕኖና ተሰሚነት አንጻር የእርሳቸው የአቋም መቀየር ጎልቶ ቢነገርም በተለያዩ አቅጣጫ የተሰለፉ ኢትዮጵያዊነትንና ሀገራዊ አንድነትን በተመለከተም ፍጹም የተለየ አቋም ሲያራምዱ የቆዩ የፖለቲካ ኃይሎች በዚህ ዙሪያ አመለካከታቸው መለወጡን ሲያንጸባርቁ እየታየ ይገኛል። ይህ ከምን የመነጨ ነው የሚለው ደግሞ ብዙዎችን እያነጋገረም ነው የሚገኘው። ዲፕሎማትና የሶሺዮሎጂ ተመራማሪ የሆኑት በደርግ ዘመን በብሔረሰብ ጥናት ኢንስቲትዩት ጭምር ያገለገሉት ይህ ጉዳይ ብዙ ምክንያት ሊሆን እንደሚችልም ይናገራሉ።
አንደኛ፣ ኢትዮጵያዊነት የሚለው አጀንዳ የተለያዩ የፖለቲካ አጋርነቶችን ለመፍጠር ያግዛል። ሁለተኛ፣ ጠንካራ የፖለቲካ ድጋፍ አሰባስቦ ስልጣን ለመቆናጠጥ የተሻለው መንገድ ሆኖም ሊታይ ይችላል። ኢትዮጵያ ልትፈርስ ነው የሚለው ስጋት በእርግጥ ተጨባጭነት ያለው አሳሳቢ ጉዳይ ነው። ከሀገር መሪው አፍ ጭምር የኢትዮጵያ መበታተን ጉዳይ በተደጋጋሚ ነው የሚሰማው። ይህ ተጨባጭ ሀቅ በሆነበት ሀገር ማንም ፖለቲከኛ የኢትዮጵያን ሕልውና እንታደግ ብሎ ቅስቀሳ ማድረግ ቢጀምርና ኢትዮጵያ ኢትዮጵያ ቢል ከልቡ ባይሆን እንኳን ሰፊ ድጋፍ ለማግኘት አዋጭ መሆኑን በመተማመን ነው በማለትም ነው የሚያስረዱት። ኢትዮጵያን በሁሉም አቅጣጫ ተዘዋውሮ የብሔረሰቦችን ማንነት፣ ስነ ልቦና፣ ታሪክና ባህል በማጥናት ያሳለፉት ዶክተር ፍስሐም በሁሉም የኢትዮጵያ አካባቢ ሲካሄድ ሰዎች የሀገር አንድነትን የሚመለከት ጥያቄ ሲያነሱ እንዳልተመለከቱ ይገልጻሉ። በየቦታው ስትሄድ እኔ የእከሌ ብሔር አባል ነኝ ሲል ሳይሆን የተወለደበትን ቀዬና አካባቢ ስም ነበር የሚጠራው። የሐረር፣ የጅማ፣ የጎጃም፣ የወሎ፣ የወለጋ ወዘተ ሰው ነኝ የሚል ስም ለራሱ የሚሰጥ ህዝብም ነበረም። የፖለቲካ ኢሊቱ ኢህአዴግ ሲገባ ግን ይህንን መረዘው። አንተ ከዚህ ወገን ነህ፣ እከሌ ደግሞ ከዚያ ወገን ነው የሚል በስርዓተ ትምህርት ጭምር የተደገፈ የዘር ፖለቲካ ማጥመቅ በኢትዮጵያ ህዝብ ላይ ተፈረደበት። በህገ መንግስቱ ኢትዮጵያ ከሚለው አስተሳሳሪ ማንነት ይልቅ ብሔር ብሔረሰቦች የሚል የሀገር ባለቤትነትና የፖለቲካ ስርዓት እንዲጸና ተደረገ። ይህ ሀገር አልባ እንዲሆኑ በማሰብ በኢትዮጵያነት ላይ የተካሄደ ታላቅ ወንጀል ነው ለእኔ በማለትም የኢትዮጵያነት ስነ ልቦናና እሴት ተመታ ያሉበትን የታሪክ አጋጣሚ አስረድተዋል። ዛሬ ላይ ማንም ፖለቲከኛ በብሔር ወይም በቡድን ቢደራጅ አይፈረድበትም የሚሉት ዶክተር ፍስሐም በቡድን መደራጀት አላዋጣ ሲለው ደግሞ የኢትዮጵያዊነት ብሔረተኝነት ካባ ደርቦ የፖለቲካ ቁማር ለመብላት ቢጣጣርም እንዲሁ አይፈረድበትም ይላሉ። ግንቦት 1991 ዓ.ም በለንደን በተደረገውና በአሜሪካ የውጭ ጉዳይ ምክትል ጸሐፊ ሄርማን ኮሆን ዋና አስተባባሪነት በተደረገው የሰላምና የሽግግር ኮንፈረንስ ላይ የኢትዮጵያን እጣ ፋንታ ለመወሰን የተገኙት የወቅቱ የፖለቲካ ልሂቃን ታሪካዊ ስህተት መፈጸማቸውንም ብዙዎች ያስታውሱታል። በኤርትራ ተሰነይ ከዚያም ቀደም የተካሄደው መለስ ዜናዊ፣ ሌንጮ ለታና ኢሳያስ አፈወርቂን የመሳሰሉ የኢህአዴግ፣ የኦነግና የኤርትራ ነጻ አውጪ ግንባር አመራሮች የታደሙበት ስብሰባ ላይ ሶስቱ ኃይሎች ሁሉንም ነገር ጨርሶት እንደነበር ብዙ ማስረጃም ይቀርብበታል። ደርግን አሸንፈናል ብለው የደመደሙት ኢህአዴግ፣ ኦነግና የኤርትራ አርነት ግንባር የኢትዮጵያን እጣ ፋንታም ሆነ የኤርትራን የመገንጠል ጉዳይ ተሰነይ ላይ ወስነው ለንደን ላይ በድል አድራጊነት መንፈስ መቅረባቸውን በወቅቱ የነበሩ ልሂቃን ሲናገሩትም ይደመጣል። ኦነግና ኢህአዴግ ተሻርከው ሰፊዋን ኢትዮጵያን ሊገዙ፣ ኤርትራን ከኢትዮጵያ ገንጥሎ የመምራቱን ባለቤትነት ደግሞ ሻዕቢያ ሊወስድ ተስማምተው ከጨረሱ በኋላም የለንደኑ ጉባኤ መጠራቱን የሚጠቅሱ በርካታ ሲሆኑ፣ ይህ ታሪካዊ የፖለቲካ ስህተት ደግሞ በዋናነት በአሜሪካ ድጋፍ በነ ሄርማን ኮሆን አስፈጻሚነት ይመራ እንደነበር ይገልጻሉ። በተማሪዎች ንቅናቄ ያለፉት ደርግ ሲመጣም የኢትዮጵያ ጭቁኖች አብዮታዊ ትግል ኢጫት ፓርቲን ከመሰረቱትና ከመሩት አንዱ የነበሩት ታዋቂው የሕግ ምሁር ፖለቲከኛና ጸሐፊ አቶ አሰፋ ጫቦ ጭቆናን መታገል የሚለው ሐሳብ የዚያን ዘመን ልሂቃንን አሰባስቦ ለማቆየት እንዳልቻለም የኢጫትን ውድቀት መሰረት አድርገው ይናገራሉ። ኢህአዴግ ደርግን ተክቶ ስልጣን ሲይዝ የሽግግሩ ምክር ቤት ተሳታፊ እንዲሆኑ መጋበዛቸውንም ያስታውሳሉ። በዚህ ወቅት የተፈጠሩ ነገሮችን ኢትዮጵያ አሁን ከገጠማት ፖለቲካዊ ችግር ጋር አዛምደው የሚገልጹት አቶ አሰፋም ሄርማን ኮሆን በጊዜው ራሱን የሻዕቢያ፣ የኦነግና የኢህአዴግ የጡት አባት አድርጎ ያይ እንደነበርም ያስቀምጣሉ። አንተ ከየትኛው ጎሳ ነህ ብሎ አንድ ቀን ጠየቀኝ የሚሉት አቶ አሰፋ ኢትዮጵያዊ ነኝ ሲሉት አንተ ገና አልገባህም ብሎ እንደመለሰላቸውም መስክረዋል። በሽግግር ምክር ቤት ውስጥ ብዙ ቢጮሁም በተሰነዩ ስብሰባ አለፍ ሲልም በለንደኑ ጉባኤ የኢትዮጵያም ሆነ የኤርትራ ዕጣ ፋንታ ተወስኖ ስለነበር ትርጉም አልነበረውም የሚሉት አቶ አሰፋ ዛሬም ቢሆን በኢትዮጵያ ፖለቲከኞች ዘንድ የሚያወያይና የሚያግባባ አቋም የጠፋው በዚያ የተነሳ መሆኑን ያወሳሉ።
የኢትዮጵያ የተቃዋሚ የፖለቲካ ኃይሎች በሀገሪቱ የተፈጠረውን የብሔር ብሔረሰቦች የፖለቲካ ስርዓት ካልተቀበሉ የሚል አቋም ላይ ቆሟል። ተቃዋሚዎች ደግሞ የብሔር ፖለቲካው ሀገሪቱ በዘር እንድትከፋፈል ያደረገና ሊያፈርሳት የሚችል ነው አቋም ይዘዋል። ይህ የመነጋገሪያ እድል የማይሰጥ ጽንፍ የወጣ የፖለቲካ አቋም ነው የሚሉት አቶ አሰፋ፣ ይሄ ደግሞ አሁን ያለውን የፖለቲካ ልዩነት አስታርቆ የሀገር አንድነትን ጠብቆ ለማስቀጠልም ፈታኝ መሆኑን ይገልጹታል። የኢትዮጵያ አፈጣጠር ከዓለም ሀገራት አፈጣጠር ታሪክ የተለየ ሆኖ ለምን በዘመኑ የፖለቲካ ልሂቃን እንደሚቀርብ የሚጠይቁት አቶ አሰፋም ሰዎቹ national state መኖሩን ይረሱታል። በመላው ዓለም ብዙ ሀገሮች የተፈጠሩት በኃይል ነው። የኢትዮጵያም ከዚያ የተለየ አይደለም። ማዕከላዊ መንግስት ብዙዎች ሲመሰረቱ የተጠቀሙት በጠመንጃ ነው። ጀርመንም ሆነ ጣሊያንና ሌሎች ሀገሮችን ታሪክ እንይ። በእኛም ሀገር የመጣንባቸውና የዛሬይቱን ኢትዮጵያ ቅርጽ የፈጠሩ የታሪክ ክስተቶችን ከምኒልክም አልፈን እንመልከት። የኦሮሞ ወደ ማዕከላዊ ኢትዮጵያ መስፋፋትም ሆነ የግራኝ አህመድ ዘመቻዎች የኃይል ወይም ጉልበት የመጠቀም መንገድን የተከተሉ ነበሩ። ዘመናዊ የኢትዮጵያ ፖለቲካ ታሪክም ከእነዚህ ወይም ከሌሎች ሀገራት ታሪኮች የተለየ ሆኖ ለምን ይታያል በማለትም አከራካሪ የሆነ የፖለቲካ ነጥብን ያነሳሉ። በሐቀኝነት ተነጋግሮና ተግባብቶ እያደገ የሚሄድና ለረጅም ዘመናት የሚሰራ የፖለቲካ ስርዓት በኢትዮጵያ መፍጠር እንደሚበጅ የሚመክሩት አቶ አሰፋ በ40 ዓመታት የሶስት መንግስታት መፈራረቅና የደረሰው ቀውስ ሁሉንም ሊያስተምረው እንደሚገባ ይጠቁማሉ። ለሰለሞናዊ የዘውድ መንግስት 251ኛ ሲባሉ የኖሩትና ስልጣን ከዘራቸው እንደማይወጣ በህገ መንግስት ጭምር ያስከተቡት አጼ ኃይለሥላሴ በአንዴ ሲገረሰሱ ዘለዓለም መግዛት እንደማይቻል አየን። ደርግ ስር ነቀል አብዮት መጣ ብሎ መጣ፣ ነገር ግን ብዙም ሳይጓዝ ከሰመም። ኢህአዴግ የብሔር ብሔረሰቦች የራስን እድል በራስ የመወሰን መብት ባለቤት አደረግኩ ብሎ የሚነቀነቀው እንደሌለ ቢናገርም አሁንም ቢሆን ፖለቲካዊ ቅራኔዎችና ችግሮች አልተፈቱም። በ40 ዓመታት ካየነው ውጣ ውረድ በመማር ለሁሉም የሚበጅ ስርዓትን በመነጋገር መፍጠር ነው የሚሻለው ሲሉ መክረዋል። በደርግ ዘመን ተቋቁሞ በነበረው የኢትዮጵያ ብሔረሰቦች ጥናት ኢንስቲትዩት ውስጥ የሰሩት ከህግ እስከ ፖለቲካ ሳይንስ የተማሩትና ሐሰን ዑመር አብደላ በሚል የብዕር ስም በጦቢያ መጽሔት ላይ የታሪክ ቀመስ ትንተናዎችን በማስነበብ የሚታወቁት አቶ ዩሱፍ ያሲን በኢትዮጵያ የተፈጠሩ የማንነት ግጭቶችን ለመፍታት በደርግ የመጨረሻ ዓመታት የተሞከሩ ጥረቶችን በሰፊው ያወሳሉ። ደርግ ከነበረው ግፊትም ሆነ ተነሳሽነቱን በመውሰድ የኢትዮጵያ ብሔረሰቦችን ታሪክና ማንነት የሚያጠና እንዲሁም ራስን በራስ የማስተዳደር መብት የሚባለውንና የሕዝቦች መብትን የተመለከቱ ሲያጋጩ የቆዩ ጥያቄዎችን የሚፈታ የአስተዳደር ስልት የሚያመነጭ ተቋም መፍጠሩንም ያመለክታሉ። ተሳትፎ ባደረጉበት በኢንስቲትዩቱ ከተጠና በኋላ 3 4 የሚሆኑ የአስተዳደር መዋቅር የመፍጠር አማራጮችን ጨምሮ የህገ መንግስት ረቂቅንም አርቅቆ የማቅረብ ስራን መስራቱንም ይናገራሉ። በተለይም በወቅቱ የትጥቅ ግጭት የሚካሄድባቸውንና ችግር አለባቸው ተብለው የተለዩ አምስት አካባቢዎችን ራስ ገዝ የማድረጉ እቅድ በዚህ ወቅት መቅረቡንም ያመለክታሉ። ኤርትራ፣ ትግራይ፣ አሰብ፣ ድሬዳዋና ኦጋዴን ከፊል ራስ ገዝ ሆነው እንዲመሰረቱ እንዲሁም ወደ 25 የሚሆኑ ሌሎች ክልሎች ያሉት አስተዳደራዊ መዋቅር በዚህ መሰረት እንደተፈጠረ የሚናገሩት የሱፍ መሆኑ፣ ሆኖም ደርግ በኢህአዴግ በመተካቱ ነገሩ በጅምር መፍረሱን ይናገራሉ። በቦታው የተተኩት ኢህአዴጎች የኢንስቲትዩቱን የጥናት ውጤቶችና ምክረ ሀሳቦች በራሳቸው መንገድ በመተርጎም ለእነሱ አመቺ የሆነውን የዛሬውን በዘር ክልሎችን የከፋፈለ አስተዳደራዊ መዋቅር ወደ መፍጠር እንደገቡም ነው የገለጹት። ሰዎች አንድ በሚያደርጋቸውና በሚያሰባስባቸው ጉዳይ ላይ ከማተኮር ይልቅ አናሳ ማንነቶቻቸው ላይ ወደ ማጋደል ከሄዱ ሁሌም ግጭት ይፈጠራል። ሃይማኖት፣ ብሔር፣ ቋንቋ፣ መደብ፣ ጾታ እየተባለ በአናሳ ማንነቶቻቸው ላይ የተመሰረተም የፖለቲካ አይዲዮሎጂ ላይ የተመሰረተ የፖለቲካ እንቅስቃሴ እንዲያደርጉ መፍቀድ በኢትዮጵያ ብቻ ሳይሆን በመላው ዓለምም ግጭት ሲፈጠር ነው የታየው። አናሳ ማንነት ላይ የተመሰረተ ፖለቲካ ሁሌም ቢሆን አሰባሳቢና የጋራ በሆነው ህብረ ብሔራዊ ማንነትን የሚፈታተን መሆኑ በኢትዮጵያ ብቻም ሳይሆን በአውሮፓም ሆነ በሌሎች አካባቢዎችም ተሞክሮ ተረጋግጧል። ዜግነትን እንዲሁም ሀገራዊ አንድነትን መሰረት ያደረገው አሰባሳቢ ብሔረተኝነት የፈለገ ቢሆንም በቡድን ማንነቶች ሲፈተን ይታያል በማለት የሚያስረዱት ዩሱፍ ኢትዮጵያ የገጠማትና ዛሬም የሀገርን ሕልውና እየተፈታተነ የሚገኘው የዚያ ግጭት ውጤት መሆኑንም ይናገራሉ።
ሰዎች በቡድን ስብስቦች ውስጥ መደራጀትን የራስን እድል በራስ ከመወሰን መብት ጀምሮ ለዲሞክራሲና ሰብአዊ መብቶቻቸው መከበር የተሻለ መንገድ ነው ብለው ቢቀበሉትም፣ ነገር ግን በብሔርም ሆነ በሃይማኖትና በቋንቋ መደራጀትን ክልክል ባደረጉ ሀገራት ውስጥ ዜጎች ኢትዮጵያውያን ዛሬ አገኘን ከሚሉት ፍጹም የተሻለ ነጻነትም ሆነ እድገት የመጎናጸፍ እድል ማግኘታቸው ዓለም በገሃድ የሚያዩ የማይታበይ ሀቅ መሆኑንም አቶ ዩሱፍ የሀገሮችን ስም በመጥቀስ ሞግተዋል። መብት ወይም ነጻነትን የመጎናጸፍ ፍላጎት በባህሪው የሰው ልጆች የማይቋረጥ ፍላጎት ነው። ሰዎች ዛሬ ያገኙትን መብት ይዘው ቀሩኝ ለሚሏቸው መብቶች መከበር መታገላቸው ሁሌም የኑሮ ሀቅ ነው። ኢህአዴጎች የብሔሮችን የራስን እድል በራስ የመወሰን መብት አስከበርም ቢሉም እሱም ቢሆን ተሸራርፎ እንጂ ምሉእ ሆኖ አያውቅም። በዚህ ላይ የሰዎች የነጻነት ፍላጎት በዚያ የሚገታ ብቻ ባለመሆኑ ከቀደሙት ስርዓቶች በተሻለ የብሔረሰቦችን መብት እያረጋገጠ ነው የተባለው ኢህአዴግ ከአንድ ትውልድ በላይ እድሜው መሻገር አልቻለም በማለትም ያስቀምጣሉ። ይህ ዑደት የፈጠረው ፍጭት ደግሞ ዛሬ ላይ የሁሉም ዜጎች መኖሪያ የሆነችውን ኢትዮጵያ አንድነት መፈታተኑን ያሰምሩበታል። ሰዎች ከአናሳ ማንነት ስብስብ ፖለቲካ ወጥተው አሰባሳቢ በሆነው የዜግነት ፖለቲካ ላይ ቢያተኩሩ ይቀሩናል የሚሉትን የሰብአዊ መብትም ሆነ ዲሞክራሲያዊ መብቶች መከበር አመቺ እድል እንደሚፈጠርና የሀገሪቱም አንድነትና ሕልውና ተጠብቆ እንደሚቀጥል ዋስትና መሆኑንም ነው የሚመክሩት። ኢትዮጵያዊነት አሰባሳቢ ማንነት በአንድ ሀገር ልጅነት የሚል ርዕስ የሰጡትን ዳጎስ ያለ መጽሐፍ በ2009 ዓመተ ምህረት ለንባብ ያበቁት ለምጽዋና ለአሰብ አማካይ ቦታ በምትገኝ ጢቆ በተባለች የቀይ ባህር ዳርቻ መንደር የተወለዱት የሱፍ ያሲን ኢትዮጵያ ብዝሃ ማንነቶች ያለውን ሕዝቧን በሰላም አሰባስቦ ለማኖር የሚያስችል ቀመር ማፈላለጉ እንደማያቅታትም ነው የሚገልጹት። የሀገሪቱ ሕዝቦች ከሚያራርቅ ይልቅ የሚያስተሳስሩ ብዙ የጋራ እሴቶች ያላቸው መሆኑ ይህን ስራ እንደሚያቀለው በመጥቀስም ፖለቲካዊ ቁርጠኝነቱና ሙሉ ፈቃዱ ካለም ለዚህ እንደማታንስም ነው በመጽሐፋቸው የተረኩት።